ሰላም ሰላም friend ኦች፣ እንዴት ናችሁ? ሁሉ አማን ነው አይደለ? እንግዲህ ማዳም ቤት ለሚሰሩ እንዲሁም በውጭ ላላችሁ አንድ ህግ እንደወጣ ታውቃላችሁ፣ በዶላር ጉዳይ ላይ ቤሩት ላይ ማለት ነው። እንግዲህ አሮጌና አዲሱን ዶላር ይዤላችሁ መጥቻለሁ። አሮጌውን ምንጊዜም ደሞዝ ማዳም ቤት أكتر شي ማዳም ቤት ለምትሰሩ ማለት ነው፣ ይህንን አሮጌውን ከሰጧችሁ እንዳትቀበሉ፣ አይሰራም ማለት ነው እዚህ ሀገር ላይ። አዲሱ ደግሞ ይሄ ነው። ይሄንን ተቀበሉ። እዚህ ጋር ምልክት ያለውን ማለት ነው። لازم ይሄ ነው የሚሰራው። በዚህኛው አማካኝነት እንትን በሉ፣ ተከልክሏል። ይሄንን ፈጽሞ ቢኖራ ያላችሁም ቢሆን ቀይሩ ቶሎ ብላችሁ። አሁን እየሰራ አይደለም ያለው፣ አይቀበሉም። ያው በዜናም ላይ ቀርበዋል ማለት ነው። የሚቀበሉት ይሄንን ነው። ይሄንን ዶላር እያያችሁ ተቀበሉ ማለት ነው። እዚህ ጋር ምልክት እንደምታዩት ይሄኛው አለ። እዚህ አሮጌው ላይ ግን ምንም የለም ማለት ነው። ይሄ ነው አሮጌው። ስለዚህ እባካችሁ ሁለቱን ለይታችሁ አውቃችሁ ደሞዛችሁን ተቀብላችሁ እንትን በሉ፣ አድርሱልኝ እንዳይሸወዱ እህቶቻችን። ያለው ይሄ ነው ማለት ነው።
ሰላም ጤና ስጥልን። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ተስፋ አለኝ። እኔም ደህና ነኝ እግዚአብሔር ይመስገን። ይሄው ስራዬን እየሰራው አወራችኋለሁ ማለት ነው። መልእክት አለኝ። መልእክቴን ለማስተላለፍ ነው። ያው ስራ እየሰራው ነኝ። ስራዬን እየሰራው እንግዲህ ለእናንተም ደግሞ መልእክቴን አደርሳለሁ ማለት ነው። እግዚአብሔር ሀገራችንን ይጠብቅልን፣ እኛንም ይጠብቀን፣ ሰላማችን ያብዛልን እያልኩኝ ለቻናሌ አዲስ የሆናችሁ like፣ subscribe እያደረጋችሁ ወደ ቻናሌ እንደምትቀላቀሉ በጥሞና ጠይቃለሁኝ። እንዲሁም ደግሞ የቻናሌ ተከታታዮች share፣ like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁኝ። ዛሬ ግን አዲስ መልእክት አለኝ። እሱንም ምንድን ነው? በቤሩት ለምትኖሩ ሰዎች ነው ይሄ መልእክት ማለት ነው። ቤሩት የምትኖሩ ሰዎች እንዲሁም ደግሞ ዶላር የሚከፈላችሁ ሰዎች ልጆች ይመለከታችኋል ማለት ነው። ይሄንን መልእክት አብርሽ የቄራው መልእክቱን አድርሱ፣ share አድርጉ ብሏል። ያው አብርሽ የቄራው ምን እንዳለ እንግዲህ ቪዲዮውን አሳያችኋለሁ። ከዚህ በኋላ ግን መጀመሪያ እሱን ከማሳየቴ በፊት መልእክት አለኝ። ይሄንን መልእክት ማስተላለፍ እፈልጋለሁ። እሷንም ቪዲዮዋን አስቀምጥላችኋለሁ ማለት ነው። አንድ ልጅ አንድ እህታችን ናት እና 4 አመት ሰርታለች። 4 አመት ሰርታ በሁለተኛ አመቷ ልትገባ ስትል አትሄጂም ብለዋት ብር ሳይሰጧት በነፃ ነው እየሰራች ያለችው። ብር ሳይሰጧት ብር የ17 ወራቶች ብር አለኝ ብላለች። እሷ ራሷ እንግዲህ ያው የተናገረችው ቲክቶክ ላይ አለ፣ መልእክቷ አለ። ግን እዛ ላይ ገብታችሁ እሷንም ማየት ትችላላችሁ። እንዲሁም ደግሞ የኛ የኢትዮጵያውያኖች ማለት ነው እኛ ራስ በራሳችን ምን አይነት ምቀኞች እንደሆነን እንግዲህ እዚህ ጋር ነው የሚያሳውቀው ማለት ነው። የመጨረሻ እውነት ነው። ይቅርታ አድርጉልኝ ቤተሰቦቼ፣ በጣም ይቅርታ አድርጉልኝ። እኛ ለእኛ መተሳሰብ የለም። ኢትዮጵያውያኖች በጣም በቃ እንጃ አውሬ ሆነናል ልንበል እንዴ? ምን አለበት እስቲ አሁን ራስ በራስ ምንመቃቀነው? ራስ በራስ መመቃቀን ምን አመጣው? ራስ በራስ ምቀኞች እውነት ምን አለበት እስቲ ብንረዳዳ ምን አለበት? አሞኛል ወደ ሀገር ቤት አራተኛ አመቷ ነው እንግዲህ አራተኛ ሀዲያ ናት። ያው ከሞትኩኝ ስሜ አከሌ አከሌ ይባላል ብላ ራሷ ተናግራለች። እንግዲህ ድንገት እኛ በጣም እንትን ፈተና ሲበዛብን ሌላ ሌላ ነገር እናስባለን። ልጆች አላት እቺ ሰው ልጆች አላት፣ ቤተሰብ የምታስተዳድር ናት። ግን ልጆቿ ከልጆቿም አልሆነችም፣ ከቤተሰቧም አልሆነችም፣ እንዲሁም ደግሞ ከብሯም አልሆነችም ማለት ነው። ግን እኛ ኢትዮጵያውያኖች ለምን እንደዚህ ተጨቃከንን? ለምን አውሬ እንሆናለን? እግዚአብሔርን የመጨረሻ እንንጃ በስመ አብ ወልድ የመጨረሻ የሚያስጠላና እንትን የሚል ነው የሚያሳዝን ነው ማለት ነው። እና አንድ የምትቀርባትና የውስጧን የምትነግራት ሰው አለች። እሷም ምን ትላታለች? እኔ አሞኛል እያለች ነው ለሰዎቹ የምትናገረው። አሞኛል ብቻ አሳፍሩኝ፣ ብር አልፈልግም፣ በጤናዬ ወደ ሀገሬ መግባት ነው የምፈልገው ነው ያለችው ማለት ነው እቺ ሴት። እና ግን ይሄንን ነገር እሷ ለጓደኛዬ ናት፣ የሀገሬ ልጅ ናት፣ ትደግፈኛለች ብላ የተናገረችው አሳልፋ ነው የሰጠቻት ማለት ነው። እሷ ምንድን ነው ያለቻት? ያው እኔ ወደ ሀገሬ ለመግባት ስለምፈልግ ነው አሞኛል የምላቸው ብላ መክራታለች መሰለኝ፣ ነግራታለች መሰለኝ። እና ግን እሷ ምንድን ነው ያለችው? ሰዎቹ ሲጠይቋት እሷን ጠይቁ ምናምን በሚል ነገር ሰዎቹ ሲጠይቋት እሱ የእሷንም ቃላቷን አቀርብላችኋለሁ፣ ያው ቀጥሎ ትሰሙታላችሁ። ግን ይሄ ነገር በጣም የሚያስጠላ ነው፣ ከኛ የማይጠበቅ ነው። እኛ ኢትዮጵያውያን እኮ ቆየን፣ እንጃ ቆየን እንትናችን ጭካኔያችን ከቅጥቃጣ ማለት ነው ቅጥቃጣ ቆይቷል። እና እኔ ግን በጣም የመጨረሻ እውነት ሆዴን እና ውስጤ እየተረበሸ ነው። የመጨረሻ የት እየደረስን እንደሆነ በጣም እያስጠላ ነው ማለት ነው። እና ብላ ስትነግራት እሷ ግን ሄዳ ለአሰሪዎቿ ለዚች አሰሪዎች ለልጅቷ አሰሪዎች ምን ትላለች? አይ እሷ ወደ ሀገሯ ለመግባት ፈልጋ እንጂ አሟት አይደለም ብላ ለአሰሪዎቿ ነግራ ሰውየው ሊደበድበኝ ነው ብላ እያለቀሰች ነው። እንግዲህ ይታያችሁ፣ እኛ አሳልፈን ራሳችንን አሳልፈን ለሰው ስንሰጥ፣ ለማያውቀን ለባዳ ስንሰጥ ማለት ነው። እኔ ደሜን አሳልፌ መስጠት ማለት እንግዲህ እቺ ልጅ እህቷ ናት። እንደው ከእናት ከአባቷ ባትወለድ የሀገሯ የወንዟ ልጅ ናት። እና ለእነሱ ነው ማገዝ ያለባት ወይስ ለእሷ ነው ማገዝ ያለባት? እና በጣም በጣም እውነት ነው። እኔ እንጃ ልቦና ይስጠን። እኔ ሌላ ምንም ምለው ነገር የለኝም። እግዚአብሔር አምላክ ልቦና ይስጠን። በእውነት እኛ መተሳሰብን ካቆምን ዛሬ አይደለም ግን የመጨረሻ ደግሞ ቅጥ እያጣ ነው ያለው ማለት ነው። የኛ እንትን የኛ ክፋት፣ የኛ ምቀኝነት፣ የኛ በቃ አንድ ሰው እንዲለወጥ አንፈልግም። አንድ ሰው እኔ እንጃ የእሱን እንጀራ ማንም የሚበላው የለም። በእውነት ነው የምላችሁ። እኔ የኔን እንጀራ ማንም ሊበላ አይችልም። እግዚአብሔር አንዴ ለእኔ የጻፈልኝን ማንም ሊበላ አይችልም ማለት ነው። ከኔ ውጭ ይበሰብሳል እንጂ ማንም እንትን አይለውም። አሁን ለምሳሌ በዚህ በዩቲዩብ ዙሪያ እንኳን ለእኔ የተጻፈውን እድሌን ማንም ሊወስድብኝ አይችልም። ለምን አንድ ሰው አያየውም ማለት ነው። አንድ ሰው ከሆነ እግዚአብሔር የፈቀደልኝ ለእኔ አንድ ሰው ነው ማለት ነው። ግን እኛ ይሄንን ማስተዋል ተስኖናል ማለት ነው። እግዚአብሔር ማስተዋልን ያድለን። እግዚአብሔር አምላክ ሀገራችንን ይጠብቅልን። በእውነት በጣም የሚያስጠላ ጊዜ ላይ ነው ያለነው። ራስ ለራሳችን በሽታ ሆነናል ማለት ነው። ራስ ለራሳችን እኛ ለራስ ለራሳችን በሽታ ሆነናል። እንደው የሌሎቹን ሀገር እንደው ዞር ብለን ብናይ እኔ እንጃ እኛ እናፍራለን በእነሱ ማለት ነው። የመጨረሻ እንትናቸው በጣም ነው ደስ የሚለው ትብብራቸውና እንዴት አድርገው የራሳቸውን ዜጋቸውን እንዴት እንደሚያድኑ ማለት ነው። የእኛ ግን በቃ አይደለም ሌላ ከኤምባሲ አንጻር እንኳን ኤምባሲ እንኳን እንትን የማይልልን የማይቆረቆርልን ስለኛ መኖራችን ራሱ የማያቀን ነው ኤምባሲ ራሱ ማለት ነው። እውነት እኔ እንጃ እኔ እግዚአብሔር አምላክ ብቻ ሰላሙን ያውርድልን። እኔ እንጃ ልቦና ይስጠን፣ ሌላ አይደለም ልቦና ብቻ ይስጠን። ብዙዎቻችን የምንሳሳታለን፣ ግን ይሄ ስህተት ደግሞ ቅጥ ሲያጣ ዳር ድንበር ሲያልፍ በጣም ያስጠላልና እኔ ግን ሁሌም መጮ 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 የሚለው ነገር በጣም ይሰለቻል። እግዚአብሔር ብቻ እኔ እንጃ እሱ ይሁነን፣ ሌላ ምንም ልላችሁ አልችልም። እና ግን መልእክቴ ወደ መልእክቴ ስመለስ እንዲሁም ደግሞ ቪዲዮን ትሰሙታላችሁ፣ እሱን አቀርብላችኋለሁ። ግን በቤሩት የምትገኙ ዶላር ተቀይሯል። የመጀመሪያውን ዶላር ያላችሁ ዶላራችሁን አስተካክሉ፣ ቀይሩት ማለት ነው ቶሎ ብላችሁ። እንዲሁም ደግሞ አሁን የምትቀይሩት ደግሞ አብርሽ እንዳሳየው እንትኑን ቪዲዮን በስነ ስርዓት እስከ መጨረሻ እዩትና ቪዲዮን አቀርብላችኋለሁኝ። እስከ መጨረሻ አይታችሁ እሱን አይነቱን ነው ማለት ነው። ምልክት ያለበትን ዶላር ነው መቀበል ያለባችሁ። ምልክት የሌለበት በቃ አሁን forged ሆኗል፣ ተቀባይነት አይኖረውም ማለት ነው። እና ግን ይሄንን መልእክት ለማስተላለፍ ነው የመጣሁት። እንግዲህ ይኸው እኔ ስራዬን እየሰራው ነው። እንግዲህ ምንም ማድረግ አልችልም። መልእክት ግን ማስተላለፍ አለብኝ ማለት ነው። ስራዬንም ደግሞ እየሰራው ነኝ እኔ እግዚአብሔር ይመስገን። እንግዲህ ይችን ሰዓት እንኳን ሰጥቶን ለመናገር ያበቃን አምላክ እግዚአብሔር የተመሰገነ ይሁን። ቪዲዮውን እስከ መጨረሻ ይዩት። የልጅቷንም የአብርሽንም አቀርብላችኋለሁ አንድ ላይ። ስላዳመጣችሁኝ ከኔ ጋር ስለቆያችሁ እግዚአብሔር አምላክ ያክብርልኝ። እንዲሁም ደግሞ ልቦና ይስጠን ለሁላችንም። እግዚአብሔር ልባችንን ለጥሩ ስራ ጥሩ ነገር እንድናደርግበት ልባችንን ይክፈትልን እላለሁ። ውድና የተከበራችሁ የቻናሌ ተከታታዮች በያላችሁበት ዓለም ዳርቻ ሁሉ እግዚአብሔር አምላክ ይጠብቃችሁ፣ ሰላማችሁን ያብዛልኝ። እንዲሁም ደግሞ ለእያንዳንዳቸው ደግሞ እኛም ባለን አቅማችን ጸሎት ማድረግ አለብን። እንዲህ አይነት እንትን ነው የሚያሳስታቸው ማለት ነው፣ ሴጣን ነው የሚያሳስታቸው እና እንዲህ በጣም እንትን የተሞሉ ለሰው ጥሩ ነገር አያስቡም እና እግዚአብሔር ጥሩ ነገር እንዲያስቡ ያደርጋቸው። እኛም በጸሎታችን እናግዛቸው። ምንም ማድረግ አንችልም። አሁን ወደ ቪዲዮ ወስዳችኋለሁ። እኔ ግን ከዚህ እሰናበታችኋለሁ። ሰላማችሁ ይብዛልኝ። ወዳችኋለሁ፣ አከብራችኋለሁ። Bye bye።
ሰላም ሰላም friend ኦች፣ እንዴት ናችሁ? ሁሉ አማን ነው አይደለ? እንግዲህ ማዳም ቤት ለሚሰሩ እንዲሁም በውጭ ላላችሁ አንድ ህግ እንደወጣ ታውቃላችሁ፣ በዶላር ጉዳይ ላይ ቤሩት ላይ ማለት ነው። እንግዲህ አሮጌና አዲሱን ዶላር ይዤላችሁ መጥቻለሁ። አሮጌውን ምንጊዜም ደሞዝ ማዳም ቤት أكتر شي ማዳም ቤት ለምትሰሩ ማለት ነው፣ ይህንን አሮጌውን ከሰጧችሁ እንዳትቀበሉ፣ አይሰራም ማለት ነው እዚህ ሀገር ላይ። አዲሱ ደግሞ ይሄ ነው። ይሄንን ተቀበሉ። እዚህ ጋር ምልክት ያለውን ማለት ነው። لازم ይሄ ነው የሚሰራው። በዚህኛው አማካኝነት እንትን በሉ፣ ተከልክሏል። ይሄንን ፈጽሞ ቢኖራ ያላችሁም ቢሆን ቀይሩ ቶሎ ብላችሁ። አሁን እየሰራ አይደለም ያለው፣ አይቀበሉም። ያው በዜናም ላይ ቀርበዋል ማለት ነው። የሚቀበሉት ይሄንን ነው። ይሄንን ዶላር እያያችሁ ተቀበሉ ማለት ነው። እዚህ ጋር ምልክት እንደምታዩት ይሄኛው አለ። እዚያ አሮጌው ላይ ግን ምንም የለም ማለት ነው። ይሄ ነው አሮጌው። ስለዚህ እባካችሁ ሁለቱን ለይታችሁ አውቃችሁ ደሞዛችሁን ተቀብላችሁ እንትን በሉ፣ አድርሱልኝ፣ እንዳይሸወዱ እህቶቻችን። ያለው ይሄ ነው ማለት ነው።